የሕፃናት ጥምቀትን በተመለከተ የተደረገው ክርክር የጥምቀትን ምንነት፣ በእምነትና በሥራ መካከል ያለውን ግንኙነትና የመጽሐፍ ቅዱስን ጽሑፎች አተረጓጎም በተመለከተ ሰፊ ሥነ መለኮታዊ ልዩነቶችን የሚያንጸባርቅ ለዘመናት በክርስትና ውስጥ የክርክር ነጥብ ሆኖ ቆይቷል። በመሠረቱ ክርክሩ የሚያጠነው በቃል ኪዳን ሥነ መለኮትና በአዲስ ኪዳን ትምህርቶች ላይ ባሉ ተቃራኒ አመለካከቶች ላይ ነው። ወደዚህ ውይይት ለመግባት በሁለቱም አቋሞች ላይ የሚገኙትን ታሪካዊ፣ ሥነ መለኮታዊ እና መጽሐፍ ቅዱሳዊ መሠረቶችን መመርመር አስፈላጊ ነው። በተሐድሶ እና በፕሬስባይቴሪያን ወጎች ላይ የተመሠረተው የቃል ኪዳን ሥነ መለኮት በድነት ታሪክ ውስጥ በዘለቀው የእግዚአብሔር የቃል ኪዳን ግንኙነት ከሕዝቡ ጋር ያለውን ቀጣይነት ያጎላል። በዚህ ሥነ መለኮታዊ ማዕቀፍ መሠረት ጥምቀት በብሉይ ኪዳን ከግርዛት ጋር እንደ አዲስ ኪዳን ተካፋይ ሆኖ ይታያል። ይህም ከሕፃንነቱ ጀምሮ በቃል ኪዳኑ ማኅበረሰብ ውስጥ መካተትን ያመለክታል። ስለ ጥምቀት ያለው የቃል ኪዳናዊ እይታ የእግዚአብሔር ተስፋዎች ለአማኞች ብቻ ሳይሆን በወላጆቻቸው እምነት የቃል ኪዳኑ ማኅበረሰብ አካል ተብለው ለሚቆጠሩ ልጆቻቸውም ጭምር መሆኑን ያረጋግጣል። በሌላ በኩል የሕፃን ጥምቀትን የሚቃወሙ ተቃዋሚዎች በጥምቀት ድርጊት ውስጥ የግላዊ እምነትና የነቃ ውሳኔ አስፈላጊነትን በማጉላት ለአዲስ ኪዳን ግለሰባዊ ትርጉም ይከተላሉ። ጥምቀት በክርስቶስ ላይ እምነት ለነበራቸውና ትርጉሙን ለተረዱ ሰዎች ብቻ መሆን አለበት ሲሉ ይከራከራሉ። ይህም እምነትን ሊረዱ የማይችሉ ሕፃናትን ማጥመቅ ወይም በግል ኑዛዜ መስጠት አይችሉም። የሕፃን ጥምቀትን ለመደገፍ ከተጠቀሱት ቁልፍ የመጽሐፍ ቅዱስ ጥቅሶች አንዱ በሐዋርያት ሥራ 2:38፣ 39 ላይ ጴጥሮስ ንስሐ ግቡና ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የሕፃን ጥምቀት ደጋፊዎች ይህንን ክፍል የሚተረጉሙት የመዳንና በቃል ኪዳን ማኅበረሰብ ውስጥ የመደመር ተስፋን ለአማኞች ልጆች እንደሚያሰፋ ነው። በተጨማሪም የቃል ኪዳን የሃይማኖት ሊቃውንት በአዲስ ኪዳን ውስጥ ለተጠቀሱት የቤት ጥምቀት፣ ለምሳሌ የልድያ ቤተሰብ ጥምቀት፣ የሐዋርያት ሥራ 16፣ 15፣ የፊልጵስዩስ የእስር ቤት ጠባቂ ቤተሰብ፣ የሐዋርያት ሥራ 16፣ 33 እና የእስጢፋኖስ ቤተሰብ፣ 1 ቆሮንቶስ 1፣ 16። እነዚህ ሁኔታዎች በጥምቀት በቃል ኪዳኑ ማኅበረሰብ ውስጥ ልጆችን ጨምሮ መላው ቤተሰብ መካተትን ያመለክታሉ ብለው ይከራከራሉ። ነገር ግን የሕፃናት ጥምቀትን የሚቃወሙ የአዲስ ኪዳንን የግል እምነትና ንስሐ ለጥምቀት እንደ ቅድመ ሁኔታ በማጉላት እነዚህን ክርክሮች ይቃወማሉ። ኢየሱስ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል በማለት እንደ ማርቆስ 16:16 ያሉትን ምንባቦች ይጠቅሳሉ። በዚህ አመለካከት መሠረት ጥምቀት የቃል ኪዳን ማኅበረሰብ አባልነት ምልክት ብቻ ሳይሆን በክርስቶስ ላይ ያለውን የግል እምነትና ለደቀ መዝሙርነት ያለውን ቁርጠኝነት በይፋ የሚገልጽ ነው። በተጨማሪም የሕፃናት ጥምቀትን የሚተቹ በአዲስ ኪዳን ውስጥ ግልጽ መጽሐፍ ቅዱሳዊ ትእዛዞች ወይም የሕፃናት ጥምቀት ምሳሌዎች አለመኖራቸውን ያጎላሉ።